የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለተኛው ምዕራፍ የአዲስ አበባ ከተማ የኮሪደር ልማት ይፋ ማድረጋቸውን ተከትሎ ከንቲባ አዳነች አቤቤ በሁለተኛው ምዕራፍ ከሚመሩት የአዲስ አበባ የኮሪደር ልማት በተጨማሪ የጎንደርና ቢሾፍቱ ከተሞች የኮሪደር ልማት ስራን እንዲደግፉ ኃላፊነት መሰጠቱ የሚታወስ ነው።
ክብርት ከንቲባ አዳነች አቤቤ ካሳንቺስ አካባቢ ከሚሰሩ ስራ በተጨማሪ የጎንደር ከተማና የቢሾፍቱ ከተማ ኮሪደር አስተባባሪ ሆነው ከሁለቱ ከንቲባዎች ጋር ይሰራሉ። በሚቀጥለው ኮሪደር ምርቃት ጎንደርና ቢሾፍቱም ተመርቀው አብሮ ማየት እንፈልጋለን።
ከንቲባ አዳነች አቤቤ የጎንደር ከተማን የኮሪደር ልማት እንዲደግፉ በተሰጣቸው ኃላፊነት መሰረት በጎንደር ከተማ በመገኘት የኮሪደር ልማት ስራ ሂደቱን ጎብኝተዋል። 12 ኪሎ ሜትር የሚሸፍነውን የጎንደር ከተማ የኮሪደር ልማት ስራ በፍጥነት እየተከናወነ መሆኑን መመልከታቸውን የተናገሩት ከንቲባ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ባለሙያዎችን በመመደብ አስፈላጊውን ድጋፍ እያደረገ ነው ብለዋል።
ክቡር ጠቅላይ ሚኒስትራችን በሰጡን አቅጣጫ መሰረት የአዲስ አበባን ልምድ ለማስፋት ከተመደብኩበት አካባቢ አንዱ ጎንደር ከተማ ነው። ይሄ አቅጣጫ ከተሰጠበት ጊዜ ጀምሮ በፍጥነት ወደ ስራ እንዲገባ የምንችለውን ሁሉ ለማድረግ ጥረት አድርገናል። ከከተማው ጋራ በመሆን ከኛ ጋር አስፈላጊ የሆኑትን ባለሙያዎች በመመደብና አንዳንድ መደገፍ ያለብንን በመደገፍ በጥሩ ሁኔታ በጠበቅነው ልክ ሳይሆን ከጠበቅነው በላይ በፍጥነት መሄድ ችሏል።
የጎንደር ከተማ የኮሪደር ልማት በከተማዋ የሚገኙ ጥንታዊ መስህቦችን እና ታሪካዊ ቦታዎችን ማልማትና ማስዋብን ያካተተ በመሆኑ የከተማዋን የቱሪስት መዳረሻነት የበለጠ የሚጨምር መሆኑንም ከንቲባ አዳነች ተናግረዋል።
ከኤርፖርት ጀምሮ እስከዚህ እስከ ፒያሳ ድረስ እስከ ፋሲል ግንብ ድረስ የሚመጣውን መንገድ የሚያካትት የቀድሞ እዚህ ጣሊያን የሰራቸው ቤቶች አካባቢ ያሉትን ቤቶች እነሱን ማደስ ልክ አዲስ አበባ ላይ እነ ካስቲሊ አካባቢ ፒያሳ ላይ የሰራናቸውን እዚህ ደግሞ የጎንደር ፒያሳ ላይ በተመሳሳይ ሁኔታ በ stone cladding በሲሚንቶ cladding ተደርገው ቅርስነታቸውም እንደተጠበቀ ሆኖ በሌላ በኩል ደግሞ ውበት እንዲኖራቸው ሳቢ እንዲሆኑ ጎንደር የቱሪስት መዳረሻ መሆኗ ይታወቃል። የቱሪስት መዳረሻነቷን የበለጠ መጨመር፣ ማሳመር፣ እንዲስብ ማድረግና ማስፋት ነው።
የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው በበኩላቸው የጎንደር ከተማ የኮሪደር ልማት በሕዝብ ተሳትፎ በፍጥነት እየተሰራ መሆኑንና የአዲስ አበባ ከተማ አስተዳደርም አስፈላጊውን ድጋፍ እያደረገላቸው መሆኑን ገልጸዋል።
ይህ ልማት እንግዲህ አጭር ጊዜ ነው ከተጀመረ፣ ግን በርካታ ስራዎችን አምሽተንም ጭምር እስከ ሌሊት 6 ሰዓት እየሰራን ያለንበትና ሌላ የስራ ባህልም ጭምር ለከተማችን ያመጣልን ትልቅ ፕሮጀክት ነው። ፕሮጀክቱ በሚፈለገው መልኩ በዲዛይኑ ማህበረሰቡም ቢሆን እጅግ በጣም ተባባሪ ሆኖ ብዙ ሳያስቸግረን ምንም ነገር ካሳም ገንዘብም ገና አልወሰደም። ማህበረሰቡ ቤቱን ለቆ አፍርሶ ለዚህ ልማት እንዲውል ከማድረግ አኳያ ህዝባችን ያሳየው commitment በጣም ትልቅ ነው። የአዲስ አበባ ከተማ አስተዳደር ከጎንደር ጋር ቀደም ያለ የእህትማማች ከተማ ግንኙነት ያለው ከተማ ነው። በኢትዮጵያ ውስጥ ከዚህም ቀደም በርካታ ድጋፎች ያደረገልን ከተማ ነው።